Okay፣ እሱ እችኛዋ ትሻላለች። በ risk ደረጃው ይለያያል። የኢትዮጵያ ንግድ ባንክ እና system የለም የሚለው ቋንቋ እጅግ በጣም የተሳሳተ መጥፎ ድምዳሜ ነው። በተቋም ቢኖር ጥሩ ነበረ። ስታንዳርድ ይሄን ኦዲት የሚያደርግ፣ በአመት ውስጥ የኢትዮጵያ ንግድ ባንክ system ምን ያህል ጊዜ ሰራ፣ ሌሎች በሀገር ውስጥ ያሉ ባንኮች ምን ጊዜ ሰራ የሚለው ቢታይ ጥሩ ነበር። በእርግጠኝነት አንደኛ እንደምወጣ 100% በ confidence ልነግርህ እችላለሁ። የኛ ሁሉም ነገር anything ከተከሰተ system የለም ነው ምላሹ። የሰውም ድምዳሜ። አገልግሎት የሚቋረጥበት በጣም ብዙ ምክንያቶች አሉት። መንገድ ቢቆፈር አንድ ቦታ ኬብል ከተቆረጠ አገልግሎት ልታቀርብ አትችልም። መታወቅ ያለበት ቅርንጫፎች እዛ ምንም data የላቸውም። ከማዕከል ጋር ያላቸው ግንኙነት በሆነ ነገር ከተቆረጠ ምንም access የለም። ደንበኞቻችን ስልካቸው በሆነ ምክንያት አልሰራ ብሎ ሞባይሉን access ሲያደርግ system የለም ነው የሚለው። በብዙ እኔ አሁን ራሴ ይገጥመኛል ተደጋግሞ እምቢ ብሎ ደውላለሁ። እናንተ አይሰራም እንዴ ምን አድርጋችሁት ነው እላለሁ። አይ ይሰራል፣ እንደዚህ ምንም ችግር የለም እኛ ጋር ምንም አላየንም ይላል። ስልኬን refresh ሳደርግ ይሰራል። ግን መጀመሪያ እነሱን blame አድርጌ ነው የምነሳው አይሰራም እያልኩ ማለት ነው። እና የእኛ system standard አድርገናል። ሁሉም ቻነሎቻችን 99% available ናቸው። ሞባይል 100% ነው። CBE ብር ብቻ ላይ ችግር አለብን። ይሄ ቻነል የራሱ ኦዲት የሚፈልግ ነው። በብዛት ከሚወዳደራቸው ተቋማት አገልግሎቶችን የሚሰጡ ናቸው። ያንን መስመር የሚጠቀሙት ተወዳዳሪዎች የሆኑ ነገር አለ እና አገልግሎት ላይ confidence የሌለን ነገር አለ። ከዛ በተረፈ ሌሎቹ አገልግሎቶቻችን በሙሉ 99.9 እንዲገኝ ነው። 100% አይሆንም በብዙ ምክንያቶች እና 99.9 እንዲሆን ነው ፍላጎታችን። 99.8% ቻናሎቻችን በሙሉ available ናቸው። Average ነው ይሄ። Mobile banking 100% available ነው throughout the year አመቱን በሙሉ። በአመት ግን የሆነ የተሰጠች ጊዜ አለች ለጥገና ለ maintenance ተብሎ down፣ እሷ ብቻ ነች down ሆኖ ያለው እና ይሄንን ሁሉም ሰው
መስኮት ላይ በተለያየ መልኩ እንዲህ አይነት አናይም። ለምሳሌ አንደኛው
የመስኮቱ ጋር ያው system የሚባለው እሱ ነው። Branch ላይ ስትሄድ branch እንግዲህ በተለያየ ምክንያት ያ particular branch አንድ ኬብል የሆነ ቦታ ተቆርጦ ይሆናል፣ የሆነ ነገር ሆኖ ላይሰራላቸው ይችላል። ያ አማራጭ አንዱ branch ለብቻ ይሰራል።
አንዱ ለብቻ አይ አንዱ branch አላልኩም እኔ፣ አንድ branch ላይ ሁለት መስኮት።
ወደ counter ኡ ያ ሁሉንም ለየብቻ ድረስ ለማድረግ ነው። Counter ኡ ጋር አንደኛ ይሄ አንዱ ክልክል ነው። ሰራተኛ እያለ ቢሮ ውስጥ ደንበኛም እያለ ይሄን አልሰራም ማለት ነውር ነው። የሰራተኞች ችግር ነው።
እንደሱማ ካሉኝ መዓት እዚህ ተሰልፎ ቁጭ ብሎ ይሄ ቁጥር እየጠበቀ አንዱ ወደ ስንት ነው? ወደ 20 ምናምን ሰባት ወደ 27 counter ያለው እንትን ላይ ብዙዎቹ እዛ ቢሮ ውስጥ ሲርመሰመሱ እያየናቸው ከጀርባ አንድ ሰው ብቻ የሚሰራበትን branch አለ።
እሱ ትክክል አይደለም።
መልእክት አስተላልፉላቸው።
ኋላ ያሉት የስራ ክፍፍልም አላቸው። ስራው የሚበዛው ወደ ኋላ ስራው ወደ ኋላ ነው የሚበዛው።
ይገባኛል።
ሰው ያው እዛ ኋላ ሲያይ አንድ ከዚህ በፊት ሪፎርም ስንሰራ ህንድ ሄደን የሆነ ነገር አይቼ ነበር። Branch ኡ ስገባ ደንበኛው የሚያስተናግዱትን ሰዎች ብቻ ነው የሚታየው። Partition ሰርተው ከኋላ ያለው ሰው እንዳያይ አድርገዋል። ሰው ኋላ ያሉትን አታይም እና ለምንድን ነው እንደዚህ ይሄንን partition የሰራችሁት ብዬ ስጠይቅ ሰው አሁን counter ላይ ያለ በሆነ ምክንያት መስራት ያለበት seat ኡ ላይ ከሌለና እዚህ ሰው ካየ እዛ ሰው እየተቀመጠ እዚህ ባዶ ለምን ሆነ ብሎ ይጮህብናል እና ደንበኛው እንዳይከፋው ነው ይሄን የዘጋ ነው አሉ እና ምናልባት ያን ማድረግ ሊያስፈልገን ይችላል። እንደዚህ አይነት ነገር አለ እና የስራ ክፍፍል አለ። ምሳ ሰዓት ሊሆን ይችላል፣ የሚለዋወጡበት time ሊሆን ይችላል። የሆነ ክፍተቶች ይኖራሉ። Service ችግር ይኖረዋል። Branch ላይ ሲወርድ ላይ ያለው ፍላጎትና ስታንዳርድ በጣም 1940 ላይ ሁሉም አንድ አይነት ሊሆን አይችልም።
እኛን የምትቀበሉት
ይሄ አሁን ከ risk እሱ ከ risk ጋር የተገናኘ ነው። ገንዘብ ለመክፈል ሂሳብህን ከፍቼ ብር አለህ ወይስ የለህም ብዬ ማየት
እኔ አምኜ ሰጥቻችሁ እናንተ አምናችሁ ብትሰጡኝ ምን አለበት? እኛን እመነን አንተን አንመነን።
እቺ በጣም ደስ ትላለች።
እንደሱ
የኢትዮጵያ ንግድ ባንክ መክፈል ስለሚችል ነው የሚታመነው እና ሁሌ የሚተማመኑበት ምንም ለዚህ ነው። እና
አንዳንድ ጊዜ እኮ ሊያውም ምን መሰሉት ዝም ብሎ ስላላዩት ብቻ እንጂ ደብተሬን ከመለማመድ transaction ኔን የሚያውቁ የሁል ጊዜ ደንበኛቸው የሆንኩ ምናምኖቹም እኮ ናቸው ይሄን የሚያደርጉት። ማለት በቃ እንዳለኝ ይታወቃል።
አንዳንዴ በ personal ያኔ በተቋም አንፈቅድም።
በግል ግን ስሜንህን አውቆት አይ ብር አለው፣ እሱ እንኳ ባይኖረው ትንሽ ብር ነች የሚያወጣው፣ እኔም እከፍላለሁ፣ ችግር የለውም ሊሰጥህ ይችላል። ግን በህግ አይፈቀድም። ሂሳቡን አይቶ ከሂሳቡ ሳይቀንስ
በህግ እኛ ግን እናንተን እንዳምነን እንቀጥል። እናንተ
እናንተ ደግሞ ብር የምንቀበለው ደንበኛን protect ለማድረግ ነው። እሱም ራሱ በጥንቃቄ ነው። አለቃ ማየት አለበት። በስርዓቱ በልዩ ሁኔታ መመዝገብ አለበት። ያለ system ላይ ሳይመዘገብ ብር መቀበል አይቻልም። በልዩ ሁኔታ ነው የሚቻለው። የደንበኛን ደህንነት ጉዳት ላይ ያደርሳል ተብሎ ሲታመን ብቻ ነው። ብር አምጥቶ ምክንያቱም ሲገባ ሳያቅ ብር ላስገባ ነው ብሎ counter ላይ ከመጣ ይሄ ሰውዬ ብር አለው የሚል message ተላልፏል ማለት ነው። እዛ ቁጭ ሌባ ገብቶም ሊቀመጥ ስለሚችል ተከትሎ መጥቶ አደጋ ያደርስበታል። ደንበኛን ለማዳን ብቻ ከሆነ ነው ብር
ይሄም ጥሩ ሀሳብ ነው። ምክንያቱም ብዙ ሰው እንትኔን ይቀበሉኛል ሲል አሁን እኔ እንኳን በራሴ እኔንም save ከማድረግ
በፍጹም ክልክል ነው። ለደንበኛ ሲባል ብቻ ነው። እኛ system ከሌለ እንዲሰሩ አንፈልግም።
አንዱ የኢትዮጵያ ንግድ ባንክ መሰረታዊ በጣም የታየኝ፣ ተመልካቾችም ሊመሰክሩ የሚችሉት እርስዎም ሊናገሩ የሚችሉት፣ ጥሩ ከፋይ ነው ለሰራተኞቹ ደሞዝ። በኢትዮጵያ አየር መንገድ ልክ የገዘፈ ተቋም ነው። ብዙ የመንግስት ፕሮጀክቶችን የሚደግፍ፣ በማህበራዊ አገልግሎት ወደ በኋላ እናነሳዋለን። ማህበራዊ ተሳትፎ እጅግ የበዛ መሆኑን እናውቃለን። እና እንደገና በዚሁም ላይ ደግሞ ለሰራተኞቹ ፕሮቶኮል በማሰብ ደግሞ በርካታ ወጪ አውጥቶ እንደዚህ አይነት የሱፍ ልብስ ምናምን ይገዛል ይመስለኛል። ግን አሁንም እዚህ ላይ በኢትዮጵያ አየር መንገድ ስታንዳርድ ልክ የአለባበስ ስርዓትና ስታንዳርድ ግን ያለ አይመስለኝም። ለምሳሌ እዚህ ቤት አሁን ስመጣ እርሱን እንዲሳዩት ይሄ ከረባት የሱፍ ምናምን የእንትኑ brand መሰለኝ እና አሁን branch ኦቻችሁ ላይ ብታዩት ተገደው የሚለብሱ የሚመስሉ የሆነ የከረባት ስታንዳርድ የለም ወይ? ምላስ የምታክል የሚያደርጉ አሉ። ከሱፍ ልብስ ጋር አንዳንዶቹ skinny ይበሉት ምን የሆነ አሁን እኔና እርሶ ያደረግነው ካልሲ አለ፣ ከሱፍ ልብስ ጋር እንደዚህ ነው የሚደረገው። ቆዳቸው እየታየ ዱርዬ የሚመስል አይነት አለባበስ፣ ደንበኞችን የሚገፋ እንጂ የሚስብ ያልሆነ፣ በቃ እንደዚህ ብቻ ተንጋዶ በዛም በዚህም። ለምንድን ነው ስታንዳርድ የማይኖረው? ይህን ያህል ወጪ ካወጡ ልክ እንደርሶ እንደዚህ አይነት ነው የሱፍ ልብስን ክብር ሁሉ በሚያሳጣ በሚመስል መልክ ቢቃ እንዲህ መሀረብ የመሰለ ክረባት እዚያ ሽጉጥ አድርጎ ወይ አንድ አይነት ስሞን ለምሳሌ ኢትዮጵያ አየር መንገድ ሁሉ ወጥ ነው፣ አንድ አይነት ነው። እንደሱ መኖር የለበትም። ምንድን ነው?
መኖር አለበት። መታረም ያለበት ድክመት ነው ይሄ። ያው ብዙ factor ኦች አሉበት።
ገዝታችሁ እኮ ነው ትገዛላችሁ። አውቃለሁ ይሄንን በደንብ። ለከረባት ተብሎ በጀት አዎ።
ገና እየተገበረ አላዳረስንም። By the way ተተግብሮም ገና አሁን ነው ዘንድሮ ነው መግዛት የተጀመረውና ተሰፍቶ ይሄን በአንዴ ሰፍቶ የሚያቀርብ እንኳ ተቋም አልተገኘም። ሀገር ላይ 50,000 ሰራተኛ ነው ያለን። ስራ አስኪያጆች ብቻ 1940 branch የሚያስተዳድር ማለት ነው። በዚህ ሁሉ ውስጥ ችግር ያለበት አለ እንዲቆጣ ቁጥጥር ለማድረግ የሚያስፈልግ። ከኢትዮጵያ አየር መንገድ ጋር ላወዳደርኩ ለመወዳደር የሚችሉ ተቋሞች አይደሉም። አንድ ቦታ ነው ያለው ኢትዮጵያ አየር መንገድ፣ enforce ማድረግ ይችላል። እኔ አሁን እዚህ head office ላይ እንደዚህ አይነት ነገር እንዳይሆን መቆጣጠር እችላለሁ።
የኢትዮጵያ አየር መንገድ አንድ ቦታ ስለሆነ አይደለም። የኢትዮጵያ አየር መንገድ በመዳረሻዎች ላይ ሁሉ የኢትዮጵያ አየር መንገድ ሰራተኞች አሉ፣ የትኬት office ኦች አሉ።
የቁጥጥሩ ቅለት እንጂ ስርዓት አለው።
ከሴቶቹ እስከ ወንዶቹ አይሮፕላን ላይ፣ ግቢ ውስጥ ወዘተርፈ።
Culture ነው። በብዙ ጊዜ ነው እዚህ የደረሰው። እኛም አሁን ጀምረናል።
የኢትዮጵያ ንግድ ባንክ ከኢትዮጵያ አየር መንገድ የተናነሰ እድሜ የለውም።
build No።
ትልቅ ግዙፍ Brand ተቋም ነው።
አይደለም። ዩኒፎርም በማልበስ የመጀመሪያ ጊዜያችን ነው። ቀደም ብሎ ሰራተኛው በራሱ ጥሩ እንዲለብስ ድሮ ጥሩ ይለብሱ ነበረ። ያው ቁጥር ሲበዛ እየበከን ነው።
ቀላል ነው መመሪያ የሚፈታው።
መመሪያ በጣም በቂ ያለ መመሪያ አይደለም። መመሪያው ማስተግበር የኢትዮጵያን ሕዝብ ሕግ ጠፍቶ ነው እንደ ወንጀል የሚሰራው? ሕጉ እኮ አለ።
መመሪያ አይበቃውም ለዚህ?
ወይ በመመሪያማ ቢሆን ስንት መመሪያ አለ እዚህ ሀገር።
ለምሳሌ የ branch manager ኦች እንደው መጀመሪያ የ branch manager ኦች ልክ እንደ እርሶ ለብሰው አርአያ መሆን አርአያ መሆን፣ ለምሳሌ ማኔጀሮቹ አርአያ መሆን።
Enforcement ኡ እንደ ድክመት በወስደው ነው ጥሩ የሚሆነው። ችግሩ ከነሱ ነው የሚነሳው። ያውቃሉ እነሱ በዝርዝር። ባንኩ በጣም ብዙ ወጪ አውጥቶ ነው by the way ይህን ወጪ ያወጣ ነው ለ senior management ብቻ ነው ትንሽ cost እንዲጋራ ያደረግነው። እነኚህ አሁን ታች ያያችሁት በሙሉ በነፃ 100% ባንኩ በነፃ ሸፍኖላቸው ነው እና በአግባቡ መጠቀም አለባቸው። በአግባቡ የባንኩን ስታንዳርድ ጠብቆ ስርዓቱ ተነግሯቸዋል፣ communicate ተደርጓል። ትግበራ ላይ ነው ችግር ያለው። Action ወስደን ወደ ስርዓት መመለስ ነው ያለብን።
ግን ደግሞ አያምርም። በቃ እዚሁ ይንገሯቸው፣ አያምርም። እንደሱ አይነት ከረባት ካልሲ የሚል የለው አያምርም፣ ለማንም አይጠቅምም።
እውነት ነው። አያምርም። አያምርም፣ እውነት ነው።
ሌላው እዚህ ጋር ዋናው የዘረፋውን ጉዳይ እናነሳለን። ቶሎ ቶሎ ሌሎቹን ልጨርስ ብዬ ነው። ለምሳሌ የጸጥታ ችግር ባለባቸው ክልሎች ላይ አሁን ያን ጊዜ በሰሜኑ የትግራይ ክልል አሁን ደግሞ በአማራ ክልል እንደዚህ በርከት ያሉ ቦታዎች ላይ የንግዱ ማህበረሰብ እንደ ልቡ ተንቀሳቅሶ ስራ መስራት የማይችልባቸው እንደተጠበቁ ሆነው፣ መንግስት በራሱ ምክንያት ለምሳሌ አሁን አማራ ክልል ባለው ሁኔታ የኢንተርኔት አገልግሎትን ለተለየ ዓላማ የሚያውሉ አካላት ስለበዙብኝ በሚል የኢንተርኔት ገደብ ጥሏል። ነገር ግን ደግሞ እነዚህ ክልል ከተሞች ላይ ከእናንተ ተበድሮ በርካታ ንግድ የሚሰራ እንትን አለ። ወይም ያን ንግዱን የዚህ የ CBE እንትኑን ወይም mobile banking ኡን እንዲህ ከባንክ ጋር የተያያዘ አገልግሎት ሊሰጥ የሚያስችል የኔትወርክ እንትን ከቴሌኮም ጋር ሆናችሁ ካላረጋችሁ በስተቀር ያልሰራው ሰውዬ ነገ ብድር ክፈል ሊባል ነው ወይ? እሱ ባላመጣው ጣጣ ያን ለንግዱ ለስራው የሚፈልገውም ሰው ነው አብሮ ይህን የኔትወርክ እንቅስቃሴ ያጣው። አሁን ልክ እናንተ እዚህ በደረሰባችሁ damage ልክ ከእናንተ ተበድረው እነዚህ አካባቢዎች ላይ invest ያደረጉ ኢንቨስትመንታቸው የወደመ፣ በኔትወርክ የተነሳ ስራ መስራት ያልቻሉ ተበዳሪዎች አሉ። እንዴት ሊመልሱ ነው? ምንድን ነው መጨረሻው?
ንብረታቸው ተሸጦ ነው የሚመልሱት። በጣም በሚያሳዝን ሁኔታ ለምንድን ነው ይሄ?
ንብረታቸው እስከወደመ
እንደዚህ ይላሉ። ብዙ ጊዜ ከወደመ ያው እንከስራለን፣ ካለ ግን እነሱ ይከስራሉ። ምንድን ነው risk ኡ እነሱ በዋናነት የሚወስዱት። እኛ ቅድም እንዳነሳሁ የእኛ ብር የለንም። የአስቀማጭ ከእናቶች መቀነት ላይ የተሰበሰበ ብር ነው። ልምርለት የሚችልበት መሸፈኛ መንገድ የለኝም። የኢትዮጵያ መንግስት ይሄን ዋስትና ስርዓት የለውም። አሁን ለምሳሌ ዱባይ አደጋ ሲደርስ አሁን ዱባይ ሰሞኑን በጎርፍ መንግስት ነው ይከፍላሉ።
ወለዱስ ላይ አሁን ለምሳሌ ጦርነት ነው። በቀን በቀን ወለድ ይቆጥራል።
ማቆም አልችልም። ምክንያቱም ቆጣቢው ላይ እኔ እዚህ እከፍላለሁ። እንዴት አድርጌ ነው ማቆመው? በቃ ምንም እያዘንኩ እያለቀስኩ ንብረታቸው ይሸጣል። ምንም ላድን አልችልም።
በተለይ ከዚህ ሰሞኑን ከገጠማችሁ ዝርፊያ ጋር ተያይዞ በርካታ መግለጫዎች ሰጥታችኋል። ስለዚህ ተደጋጋሚ ነገር አናነሳም፣ ግን በጣም clear መሆን የሚገባቸው መሰረታዊ ጉዳዮች ስላሉኝ ነው። ለምሳሌ በቀደም ከመዘረፋችሁ አስቀድሞ፣ ዘረፋው ከመከናወኑ አስቀድሞ በሃይማኖት ሽፋን ስም የኢትዮጵያ ንግድ ባንክ ደብተር ተረግጦ connect አድርጌዋለሁ ከ ATM ኡ ጋር ምናምን በዛልኝ እልል እየተባለ ባንኩ ወይም ስሙ ተደፍሯል። ይህ የህግ ተጠያቂነት አያስከትልም ወይ? የራስን ገንዘብ ያልሆነን ገንዘብ መሻትና ማጭበርበርን የሚያስለምዱ የሚመስሉ ሰበካዎችና ምናምኖች ዘመኑ ተኝተህ የምትበላበት ዘመን እንዲሆን ጠርቻለሁ ምናምን እርሱ አይተው ይሆናል እልል እየተባለ ግን ደግሞ በነገራችን ላይ እኔ ይህን ለዚህ interview ስዘጋጅ ባደረስኩት ጥናት እነዚያ ሰዎች ወደው አይደለም፣ 500 ብር ነው አካውንቴ ላይ ያለው፣ ግን 500,000 ብር አደረገልኝ እልልልል የምትለው ሴትዮ ለካስ በምን system እንደሆነ ወይም የሆነ ነገር ያስተላለፉትን መሰለኝ forward ይደረግላታል። እዛው ጋር እልል የምትለው እዛ text message ላይ አይታ ነው። ስትመጣ እናንተ ጋር ባዶ ነው። ግልጽ ሆነሎት? እና እዚህ ጋር ዝም ብላችሁ የምታዩት ምን ማለት ነው? ዝም ብላችሁ ስላያችሁ መሰለኝ አመት አመት 2 አመት ይሆናል እንዲህ አይነት ጭፈራ ከተጀመረ። ይሄ ብልሽት ነው ወደዚህ የተሸጋገረው። እርሱ ከተማሪዎቹ ጋር በዚህ አመት 1000 2000 እንደ የተመረቁ ሰራተኞች ቀጥረን ነበር፣ ምን አይነት ትውልድ ነው ሲሉ አዝነው ነው ሀሳቦትን የገለጹት የዝርፊያው ጊዜ። እዚህ ጋር ዝም በማለቶት ነው ይሄ የመጣው።
ይሄ በጣም አስቸጋሪ ጥያቄ ነው። እኔ በእውነቱ የሆነ social media ላይ አይቻለሁ፣ ግን እውነት አልመሰለኝም። ዝም ብሎ ያው ቲክቶክ የሚፈጥረው sensation ነው አድርጌ የወሰድኩት እና እውነት ከሆነ
እኔ ቦታው ላይ ተገኝቼ ጥናት ሰርቻለሁ።
My goodness፣ በጣም ነው የሚያሳዝነው። እንደው ህዝቡ ይሄ ምንም ማድረግም የምንችልም አይመስለኝም። ትንሽ ከበድ ያለ ነው ጉዳዩ።
አንዳንዶቹ እኮ እንትኖች ተመዝግበው በዛ ተቋም ነው የሚያባዙ፣ በዛ በስብከቱ ተቋም ተመዝግበዋል።
መሆን የሚችለው
ስለዚህ ማህበር አላቸው። ለምሳሌ የሃይማኖቶች ጉባኤ የሚባል ተቋም አለ። ህግና ስርዓት መከበር አለበት። ተመሳስሎ ውስጥ ተሰርቶ ቢሆን የእናንተ ደብተር፣ የተከበረው ደብተር፣ የኔ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ብዬ ያወጣሁት ደብተር አዳዲሶቹ ህጻናቶቹ ለ book ያልደረሱ ልጆች ሲያዩት ምን እንዲሉ ነው? ይሄ እንዴት?
እስቲ እንግዲህ ህግ ካለውና ህግ እንዲህ አይነት ነገር ሊፈታ ከቻለ እንሞክራለን። ግን አዲስ ነው፣ በቅርቡ ነው actually፣ እኔ አንድ 2 ሳምንት ይሆናል ቲክቶክ ላይ እንደዚህ ነገራችን እንዲህ አለ እንዴ፣ ምንድን ነው ይሄ? አይ በቃ ሰዎች ፈጥረው እንደሚያደርጉት ነው እንጂ እኔ የሰው ልጅ እንደዚህ ያስባል ብዬ ማሰብ አልችልም። በ passbook ኤ ላይ ብር ዘሎ ይገባል ብሎ የሚያስብ ትልቅ ችግር ነው። እንግዲህ በዚህ ዘመን በ21ኛው century እንዲህ አይነት አስተሳሰብ ብዙ አይጠበቅም። እኔ ህዝቡ እንዲገነዘብ ማለት የምችለው ሃይማኖት አይመስለኝም። ይሄ actually ሰዎች በግልጽ ሰው እያታለሉ ነው። የኢትዮጵያ ንግድ ባንክ
የሰውን ገንዘብ አትመኝ ነው።
የኢትዮጵያ ንግድ ባንክ በጸሎት ሂሳብ ላይ የሚጨመር ቁጥር የለም። ይህንን ህዝቡ መገንዘብ አለበት። ሰርተህ ለፍተህ ያገኘው ነገር በጸሎት እንዲበረክትልህ ማድረግ ትችላለህ፣ እንዳይባክንብህ እና ይሄ ከ ATM ጋር ከ passbook ጋር ከማንም ሊያገናኝ አቅም ያለው ሰው የለም እዚህ ምድር ላይ።
እንጂ ከ ATM ኡ ጋር
እና ይሄ ህዝቡ አይሳሳት ማለት ብቻ ነው የሚችለው።
ከበቀደሙ ዝርፊያ ጋር ተያይዞ በመሰረታዊነት አንድ ሁለት ጥያቄዎች አሉኝ። የመጀመሪያው ድርጊቱን የፈጸሙ ሰዎችን እንዲመልሱ ጥሪ አድርጋችሁ ነበር። እንዲመልሱ ጥሪ ስታደርጉ ደግሞ ከተጠያቂነት ነፃ እንድትሆኑ ብላችኋል። እውነት ከተጠያቂነት ነፃ ሆኑ የመለሱት? ከተጠያቂነት ነፃ ከሆኑ እንዴት የህግ የበላይነት አንድ። ሁለተኛው ከዚሁ ጋር የሚያያዘው ያልመለሱ ናችሁ ስትሉ ደግሞ በየብራንቾቻችሁ ላይ ፎቶግራፋቸውን ጭምር በስማቸው ገልጻችኋል። ምን አገባችሁ እናንተ? ንጹህ ሆኖ የመገመት የሰው ልጅን ህገ መንግስታዊ መብት መጻረር አይደለም ወይ? ይሄን ማድረግ የሚችለው ፍርድ ቤት ብቻ ነው። ፖሊስም ፍርድ ቤትን አስፈቅዶ ለመያዝ አስቸጋሪ ከሆነና በልዩ ሁኔታ ካልተፈቀደ በስተቀር የኢትዮጵያ ንግድ ባንክ እኚህ ሰዎች ዘርፈውኛል ብሎ የሰዎችን ፎቶግራፍ መለጠፍ በራሱ ህገ ወጥነት ነው። እንዴት ማን ስለሆናችሁ ነው የለጠፋችሁት?
እነኚህን ሰዎች ወዲያውኑ እኛ አሁንም ዛሬም ድረስ ወንጀለኛ ናቸው አላልንም። ይሄን ገንዘባችንን ወስደዋል ነው። ገንዘባችን እንደወሰዱ ደግሞ 101% እናውቃለን።
እነሱ አልወሰድንም አሉት ቀሩ፣ አልመለሱላችሁም። ይህን ማድረግ ያለበት ፍርድ ቤት ነው። ለምን እናንተም ይህን ስርዓት ተከትላችሁ? አሁን እኮ እኔና እርሶ እኮ በህሊና እንተዋወቃለን። ተዘርፎባችኋል፣ ምንም ጥያቄ የለውም። እዛ አይታችሁ እኮ ነው አይደል? እንደ እንትኑ ላይ ነው እኮ፣ ልክ እኮ ናችሁ። ወስደውባችኋል
እያልከኝ ያለው ይሄን እጅህን ፍርድ ቤት ነው ፈርዶ ያንተ ነው
ፍርድ ቤት መጥቶ ይለጥፍ፣ እናንተ ለምን ለጠፋ? ይሄ ምን ማለት አቅም ያላቸው አካላት አሁንም ህግና ስርዓትን ተጻረው ባሹት ጊዜ የፈለጋቸውን የማድረግ ልምምድ ውስጥ እንዳንገባ
ወደ መለጠፉ እንሻገራለን። እሱን እንትኑ rationale ኡን አስረዳለሁ። እኛ አሁን ከዚህ በኋላ 15,000 ሰዎች ገንዘባችን ወስደዋል። ይሄንን እናውቃለን። ሌላ ይሄን ስለመሆኑ የሚያስረዳን ኃይል
ሰራተኞች ስንት ይሆናሉ? የእናንተ ሰራተኞች ወስደውባቸዋል።
ሰራተኞች
የሰረዙ ሁሉ አሉ በሚባል ሰምተናል።
አይደለም፣ በዛ ደረጃ የደረሱ ሳይሆን የሰራተኞች ወደ 30 እንደዚህ የሚሆኑ ሰራተኞች ካሉ ሰራተኞች ያ transaction ሲሳተፉ አሉ የወሰዱ።
በአጠቃላይ በሀገሪቱ
የትንንሽ ሳንቲሞች ናቸው እነሱ፣ እንደዚህ heavy ገንዘብ አልነበረም።
ትልቅ የለም።
እና ያው ግን involve አድርገዋል። አንዳንዱ ለሙከራ ነው። እኔ እንደዚህ ወሬ ስለሰማው ችግር ደርሶ እንደሆነ ለማየት ብዬ ነው ያደረኩት። የተለያዩ ምክንያቶች ያቀርባሉ። ገና ኦዲት ላይ ምክንያታቸውን በደንብ አይተን ውሳኔ ከስራ የታገዱ already አግደናቸዋል። እና ግን እየተጣራ ነው ጉዳያቸው። መጨረሻ ውሳኔ አልደረስንም።
ግን እኮ ሳያስበው ጤናማ ግብይት ውስጥ ያለ ደንበኛችሁም እዚህ ውስጥ እኮ
የገቡ ነበሩ ነበር። ግን ያላሰበው እኮ ገንዘብ አለው balance ውስጥ እና ነፃ ወጣ በዛ። ግን ከራሱ ገንዘብ በላይ የወሰደውን ነው ወደዚህ። ይሄም ሆኖ እኛ በአንዴ ወንጀለኛ እኮ አላልንም። ገንዘባችን ትርፍ ወስዳቸዋል መልሱልን አለ። መለሱ ብዙዎቹ። በዛ ጥሪ ያስተላለም ደጋግመን ተናገርን። የመጀመሪያ ነገር የሆነው አሁን መልኩን ዛሬ ያለንበት chapter እና የመጀመሪያው ይለያያል። እሁድ ቀን የነበረው ታሪክ የኢትዮጵያ ንግድ ባንክ ማን ብሩን እንደወሰደበት አያውቅም የሚል ነው የመጀመሪያው። ይሄን social media ው በተለይ በደንብ የሚቀልድበት፣ ቲክቶኩ በደንብ አሳምሮ ሲያወጣው የነበረ ነገር ነው። አያውቅም፣ አይ እናውቃለን መልሱልን ስንል አያውቅም። አረ ተው መልሱ እናውቃለን እኛ ሁሉንም system ኣችን ማንም ከውጭ የእኛን system አልነካም። System ኣችን በራሳችን error ሰርተን ነው ገንዘብ እየመለሰ ሲሰጣችሁ የነበረው የራሳችን system ነው። ብራችንን መልሱ፣ አንድ ሳምንት መልሱ። በቀጣዩ ሳምንት አሁን እንግዲህ ከዚህ በኋላ ያሉትን ስም እናወጣለን። አታውቋቸውም፣ አታወጡም። ቀጣይ ስም ብቻ አውጥተን አንቆምም፣ ፎቶቸውን እናወጣለን። የት ታውቃና record የላቸውም።
ሰዎች ምስላቸው ያለ ፈቃዳቸው ሰዎች አይደለም፣ ማንም ሰው ከህግና ከህግ በላይ መሆን አይደለም።
ወደ ፍርዱ እንሸጋገራለን። ተፈቅዶለት ነው እንደሰረቀው?
እሱ እኮ እሱን ነው መጠየቅ። እሱን ለመጠየቅ የማንም ሰው ምስል ያለ ፈቃዱ ሊሰራጭ አይችልም። በህገ መንግስቱ ያለ ፈቃዱ ሊሰራጭ አይችልም።
አለ።
እንግዲህ ካለ
ማን ምስል አታሰራጭ የሚል ህገ መንግስት ላይ አልተጻፈም። ህገ መንግስቱ እንደ
ያለ ፈቃዱ ተጽፏል።
ምስሉን ማሰራጨት አትችልም፣
አይቻልም። እሱንም ይጨምራል።
በምን interpretation? ይሄ 15,000 ሰው በ conventional ሕግ ሊፈታ የሚችል ችግር አይደለም። አንድ ማወቅ ያለባቸው ነገር ሰው ሲቹዌሽኖች
አንድ ሰው በፍርድ ቤት ውሳኔ ሲያገኝ ንጹህ የሆኖ የመገመት መብት አለው የሚል በህገ መንግስቱ ተጠቅሷል። ይሄን ሰውዬ እናንተ እኮ ይሄን ወስዶብኛል ብላችሁ ነው የገለጻችሁ።
ወስዶብኛል።
አልያ እኮ ስለወሰደባችሁ ለፖሊስ ትነግሩትና ፖሊስ ደግሞ ሰውየውን ሲያጣ ፍርድ ቤት ያስፈቅድና ይሄን እገሌ የተባለን አካል መያዝ ስላልቻለን ባለበት እንዲያዝ የሚል ፍርድ ቤት ፈቅዶ ነው። እናንተ ሳታስፈቅዱ በእናንተ አርማ ነው የለጠፋችሁት ነው።
እኛ naming and shaming የሚል ህግ አለ። ስሙን አውጥተህ ይሄ ሰውዬ ብሬን ወስዶብኛል፣ ያያችሁ ንገሩትና ይመልስ።
ተባብረው ቢከሷችሁ እኮ ካሳ
ይክሰሱ፣ ካሳ እንከፍላለን። ይምጣና ይጠይቀኝ። እኔ ሰርቄያለሁ ስሜን ግን ለጠፈ ብሎ ይከራከረኝና እንከራከራለን።
እኔ ብኖርበት አረገው ነበር።
እኔም በቂ evidence
እኔ ብኖርበት አረገው ነበር። እኔ ብኖርበት እንደውም
ያንን መጀመሪያ ቀድሞ ያንን ሞራል የለም።
እዚቹ ጋር
ግን በዚህ አጋጣሚ ለህዝቡ 25 ሚሊዮን ብር ብቻ ነች
ገና እዚሁ ላይ አያይዘው ይመልሱ Transaction monitor የሚያደርግ ቡድን አላችሁ።
እዚሁ ላይ ካለ ጥሩ ነው።
የውስጥ ችግር ተፈጥሮ ነው በሰራችሁት error ይሄ የሆነው እና ይሄ ቡድን ጤናማ ግብይት አድርጎ ነው የወሰደው። እንግዲህ ግን እዛ ላይ አይታይም ወይ monitor ሲያደርጉ? ለምሳሌ አብዛኞቹ ተማሪዎች ሆነው ነው የተገኙት እና እነዚህ ተማሪዎች የሆነ ከ1,000 ብር ከ2,000 ብር በላይ አብዛኛውን ጊዜ አካውንታቸው ላይ የሌለ፣ transaction ኣቸው በጣም ውስን የሆነ፣ ይሄ ጉዳይ ደግሞ የተፈጸመው በዚያ ላይ ሌሊት እንዴት ማየት አቃተው? እንዴትስ መጠርጠር ተሳነው? ያንን ጤናማ ያልሆነ ገንዘብ ሲዘዋወር ሲያይ የሚል። ከዚያ በዚች ቀዳዳ ተጠቅሞ ነው እርሱ በሰጡት መግለጫ ላይ ያቺን የሆነ ነገር ለማሳደግ የሚባል አንድ እንትን automize አድርጋቸው የነበረ አሰራር ነው የተፈጠረው። ከዚያ እሱን ቀዳዳ ተጠቅመው ነው የዘረፉት ሲሉ እሱን ቀዳዳ ከየት አግኝተው ነው መረጃ እኚህ ተማሪዎች በአንድ ሌሊት በመላው ሀገሪቱ የሚገኙ ተማሪዎች ይህን ሲያደርጉ ከእናንተ ሰራተኞች ጋር link የላቸውም ወይ? ይሄ መረጃ ዞሮ ዞሮ ከዚህ ወጥቷል ማለት ነው። እኚህ ተማሪዎች ሲዘጋጁ ነው ወይስ እንዴት ነው? እኔ ያልገባኝ።
ምንም link የለም። ለኦዲት ለማድረግ ተሞክሯል። እስካሁን በተደረገ ሙከራ ከውስጥ መረጃ የሰጠ ነገር ምልክት የለውም። ምንድነው ግብይት ስታደርግ የምታየው ነው ችግሩ። እነሱ ቀዳዳ አለው ብለው አይደለም ግብይቱን ያደረጉት። በሁሉም ጊዜ 24 ሰዓት ግብይት አለ። እኛ ጋር transfer ኡን ሲያደርግ transfer አድርጎለታል። Balance ኡን አልቀነሰም። Message ስለሚደርስ ማለት ነው። Balance ኡ the same ይነግረዋል። አሁንም ስራ ያስተላልፍ ያንኑ balance ይነግረዋል። Balance ስለሚያዩ ማለት ነው። ቀሪ ገንዘባቸውን ሲያዩ የሆነ ችግር እንዳለ ጠረጠሩ ማለት ነው። ከዛ መነጋገር ጀመሩ። ከዩኒቨርሲቲ አሁን ልጆቹ ዩኒቨርሲቲ የበዙት አንደኛ አይተኙም፣ ማታ ለማጥናት የሚቆዩ ናቸው።
ቴሌግራም group አላቸው።
Group ኦች ደግሞ አሏቸው እና በ campus group አለ፣ በ batch group አለ። ከዛ በቃ link አድርጎ ከአንዱ ዩኒቨርሲቲ ወደ ሌላ እየተሰራጨ የተባዛው በዚህ ነው። ስለዚህ በመጀመሪያ ለ normal ግብይት ባረጉት ነው ችግሩን ያዩት። ቀስ ብሎ ነው የጨመረው ችግሩ። 2 ሰዓት አካባቢ ነው የጀመረው የተተገበረው system ኡ 1 ሰዓት ከ51 አካባቢ implement የተደረገው ወዲያው በትንሽ ጊዜ ውስጥ ግብይት ውስጥ ገብተዋል። ግን የስርቆት ሳይሆን ሳያውቁ የተገበዩ reverse ያደረገላቸው ነበሩ መጀመሪያ። በኋላ አውቀው መደጋገም የጀመሩት ቀስ እያለ 5 ሰዓት፣ 6 ሰዓት፣ 6 ሰዓት ላይ ነው መብዛት የጀመረው። ከ6 ከ8 በጣም peak ኡ ሰዓት ብዙ ግብይት የተደረገው በዛ መካከል ነው። ይሄ ተነጋግረው ያደረጉት እንጂ ከባንኩ ሰራተኛ መረጃ ደርሷቸው አይደለም። Monitoring ኡ ጋር ያልከው transaction ኡ ብዙ ነገሮች ናቸው ለ monitoring እንዳይደርስ ያደርገው። አንደኛ የእኛ system ም የ monitoring ኡ አይነት focus ኡ ጉድለት እንዳለበት በዚያ ያውቀናል። ትኩረት የሚያደርገው አንደኛ ከውጭ የሚመጣ ኃይል የሚያጠቃ ነገር defend ለማድረግ የቆሙት፣ ሁለተኛ ትልልቅ ግብይት ትልቅ ገንዘብ ቢንቀሳቀስ ምንድን ነው የሆነው ብሎ ማየት የሚችል ነገር ነው። ሶስተኛ connection ላይ down መሆን እንደዚህ የሚቋረጥ ላይ ነው ትኩረቱ። Service እንዳይቋረጥ በየቦታው የተለያዩ ቦታዎች እንዳይቋረጥ ማየት ነው። ይሄ ሁሉ normal ነው። አሁን የሆነው ትንንሽ ገንዘብ ነው። 200፣ 300፣ 3000፣ 4000 እቺ ናት ሺህ ጊዜ ተገላብጣ ብዙ ገንዘብ የሆነችው። ገንዘቡ ትንሽ ነው፣ ተማሪዎች ስለሆኑ ትልቅም ገንዘብ ስለሌላቸው እና ከሁሉም የቁጥጥር ስርዓት በታች ሆነ። አሁን የስራ የግብይት ብዛትን እንደ parameter አለማስቀመጣችን ነው flag ያደርግ ነበር። አሁን ከዛ በኋላ ከዚህ lesson ወስደን ብዙ ነገሮች ይቀይራል። ሌላ የሆነ ይሄን የሚቆጣጠር የ fraud team አለ። ከ monitoring team ኦች ሶስት monitoring team ኦች ነው ያሉ። ሁለቱ 24 ሰዓት ነው የሚሰሩት። የ fraud ኡ ቀን ብቻ ነው የሚሰራው።
የ fraud ኡ ይሄን ማየት ይችል ነበር። እሱ እንደዚህ system ይሄን የሚያግዝ NG screener የሚባል የተለዩ ባህሪዎች መናገር የሚችላል። እሱ ደግሞ በዛ አጋጣሚ፣ በዛ time፣ በዛ ፈረቃ እነሱ ረፍት ላይ ናቸው። አሁን እነሱም 24 ሰዓት እንዲሰሩ አድርገናል። በፊት ሌሊት እንደዚህ የሚጠረጠር ነገር ስላልነበረ፣ ችግር ስላልነበረ የሁለት ፈረቃ ብቻ ነበር የሚሰሩት። የሌሊቱን በዛ ፈረቃ እነሱም እረፍት ነበሩ እና ከዚህ ብዙ ነገር ተምረናል። ብዙ ክፍተቶች በትንንሽ ነገር እንዳልከው በ monitoring ሊያዝ ይችሉ የነበረ ያልተያዘ ነገር አለ እና በጣም ተከፍቼ ነው የመጀመሪያ ቀን ንግግር ያደረኩት እና ያኔ ተማሪዎቹ ላይ ብቻ ሳይሆን ቤተሰባቸው ላይ ጭምር ነው ተስፋ የቆረጥኩት፣ እንደዚህ አይነት generation ነው የምናፈራው በሚል። እና አሁን እሱን ማረም የምፈልገው ነገር አለ። ተማሪዎቹ ልጆች ናቸው፣ ተሳስተዋል፣ ብዙ ነገር አድርገዋል። ግን ወላጆች አርመዋል። ቢያንስ ሽማግሌ ያለ አሁን እኛ ገንዘቡን ለመሰብሰብ ብዙ መንገድ ነው። አንደኛ ህዝቡ እንዲያውቅ ማድረግ ነው። ያ ቅድም እንግዲህ ህጋችን የተለየ ለዚህ አይነት የተመጣጠነ ህግ ስለሌለን ነው። አሁን ቅድም በክፍተትነት ያነሳው በተወሰነ ደረጃ ወቀሳ ሊቀርብበት የሚችል ነገር ነው ያደረግነው። ግን ለዚህ ችግር solution ኑ ያደረግነው ነገር ብቻ ነበር። አሁን ከህግም አቅም ከፖሊስም አቅም በላይ ነው። ማሰር ይሄን ሰው ሁሉ ማሰር አይችሉም። ሊደርሱ ሊያርሙት የሚችሉ ፍርድ ቤት ይሄን ሊዳኝ አይችልም፣ ቁጥሩ ልክ ስላልሆነ ማለት ነው። ስለዚህ ለዚህ ትክክለኛው solution እሱ ብቻ ነው፣ የህግ ላይ ጥያቄ ቢነሳበትም ማለት ነው። አማራጭ ስላልነበረን ነው ያንን ያደረግነው። እሱም በማድረጋችን ህዝቡ እንዲያውቀው ሆነ። በማወቃቸው በተለይ ስማቸው ሲጠራ ህዝቡ ተሰልፎ ይመጣ። ስንደውልም ለቤተሰቦች፣ ለልጆች፣ ለእህት፣ ለጓደኛ፣ ለወላጅ ነው የተደወለውና ያ ሁሉ ህዝብ መጥቶ ከፈለ። ዛሬ 25 ሚሊዮን ብር ብቻ ነው የቀረው። 801 ሚሊዮን ውስጥ 25 ሚሊዮን በዚህ ጊዜ ውስጥ ገንዘብ ጠፍቶ በዚህ rate የተሰበሰበ በኢትዮጵያ የለም። 96.8% ደርሰናል አሁን collection። ስለዚህ ምንም እንኳን ልጅ ቢያጠፋም ወላጅ መጥቶ አርሟልና እኔ የኢትዮጵያ ህዝብ አሁንም ጨዋ ነው። አሁንም ያ ወላጅ አለ፣ አሁንም አዋቂ አለ። ለሽማግሌ ስንነግር ነው። አሁን አንዳንዱ ባለቤቶቹ ልናገኝ እንደዚህ ከሌ ልጅ እንደዚህ ወስዶብናል ብለው ልጆች በ branch ኦቻችን አሰልፈን ዘመድ አዝማድ ሽማግሌ ላይ ሁሉ ደውሉ ብለን ተደውሎ ያናገራቸው ቀስቅሶ ጎትቶ አምጥቶ እንዲከፍሉ ሲያደርግ ነው የነበረውና ሽማግሌም አለ፣ ጨዋ ወላጅም አለ ለማለት ነው። ልጆቹ ቢያጠፉ የሚያስተምር አለ እና ሁኔታው አስደንጋጭ ነው።
ስለነበር ነው
እኔ 15,000 ሰው ሲሰርቅ ትንሽ ሁኔታው ከገንዘቡ በላይ ያን ሁሉ ህዝብ ማጣታችን ነው ያሳዘነኝ።
ቀደም ሲል ቀደም ሲልም እርስዎ የተናገሩት ነው። ከእያንዳንዱ መቀነት ላይ ተፈቶ የሚሰበሰብ ገንዘብ ነው። ይኸው ገንዘብ ደግሞ ተመልሶ ፋይናንስ የሚያደርገው የሁላችንንም ቤት ነው። ስለዚህ በዚህ ደረጃ መታሰብ አለበት። እርሱም በዚያ ሰዓት ላይ ይህን ቢያደርጉ ሊገርም አይገባም። ይቅርታም የሚያደርግ ማህበረሰብ ስላለን እኛም በዚሁ አጋጣሚ ይህንኑ መልእክት ነው የምናስተላልፈው። ግን በዚህ ደረጃ ሊያዋርድ የሚችል የሚያወርድ ነገር መሰራት እንደሌለበትም በዚሁ አጋጣሚ እናምናለን። ውድ ተመልካቾቻችን፣ ከአዲስ ዋልታ ነጻ ሀሳብ የውይይትና የክርክር ፕሮግራማችንን ከኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ጋር ያደረግነው ይህን ይመስል ነበረ። በርከት ያሉ ጉዳዮች ቢኖሩንም በመሰረታዊነት ግን ሊነሱ የሚገባቸው እርሳቸውም ካላቸው ጊዜ አኳያ ከእኛም ጊዜ አኳያ ገንዘብ የሚያንቀሳቅሰው ይህን ያህል ሰዓት ማስቀመጥ ተገቢም አይደለም፣ ነውርም ነው። ግን መረጃው መሰጠት ስላለበት ባንኩም በልኩ መታወቅ ስላለበት ነው ይህን ያደረግነውና በአዲስ ዋልታ ነጻ ሀሳብ ተመልካች ስም እጅግ በጣም ነው ስለሰጡኝ ጊዜ የማመሰግነው። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን በሌላ እንግዳና በሌላ ርዕሰ ጉዳይ ከአቶ አቤ ሳኖ ጋር ደግሞ ሌላ ጊዜ እንደዚሁ ይሄ ገንዘብ ተመልሶ ወደ ሌላ ደረጃ ተሸጋግረው የምንገናኝበት ጊዜ እንደሚሆን በጣም ባለሙሉ ተስፋ ነኝ። አመሰግናለሁ። እግዜር ይስጥልኝ።
ስሜነህንም በጣም አመሰግናለሁ። ብዙ sensitive ጉዳዮች በ social media here and there የሚነሱ ነው ያነሳችሁትና ለህብረተሰቡ እንዲያውቁ በጣም ስለሚያግዝ I think ለባንካችን ከፍተኛ ድጋፍ ነው እና በጣም አመሰግናለሁ።
በጣም እኔም አመሰግናለሁ።